Just ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? ክብር ለእግዚአብሔር ለአምላካችን ይሁን። እኔ በጣም ደህና ነኝ። ከሁሉ አስቀድሜ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ልል እወዳለሁ። ተስፋችን የተወለደበት ጊዜ በመሆኑ ይህን የምናስብበት ምን ያህል ታላቅ ሕዝብ እንደሆን፣ ምን ያህል ታላቅ ስራ እግዚአብሔር ለእኛ እንደሰራልን የተገለጠበት ጊዜ በመሆኑ በዚህ ጊዜ እያሰብን የጌታችንና የመድኃኒታችን የኢየሱስ ክርስቶስን ስራ እያሰብን የእሱን ለእኛ ሲል ወደዚህ መምጣት ወደዚህ ዓለም መጥቶ ከኛ ከሰዎች ጋር ሰው ሁኖ ከሚራቡት ጋር ተርቦ ከሚጠሙት ጋር ተጠምቶ የራሱን ማንነት አሳይቶ የኃጢአታችን ዕዳ ከፍሎ እኛንን ያከብረን ዘንድ እሱ ያደረገውን ስናስብ፣ ጌታችን ኢየሱስ ክርስቶስ ያደረገውን ስናስብ ከአእምሮ በላይ ይገርመናል፣ ይደንቀናል። እውነት ነው፣ ኢየሱስ ጌታ ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በልጁ የሚያምን አይፈረድበትም፣ በማያምን ግን አሁን ተፈርዶበታል እንደተባለ ለእኛ በእርሱ በማመን ወደ እርሱ በመጠጋት ከዓመፃችን፣ ከኃጢአታችን፣ ከበደላችን፣ ከክፋታችን ሊመጣ ሊገጥመን ካለው ከዘላለም ፍርድ እናመልጥ ዘንድ እግዚአብሔር አምላካችን ራሱ በርን ስለከፈተልን በጣም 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 ደስ የምንሰኝበት ጊዜ ነው። ስለዚህ አንዳንድ ሐሳቦችን ላካፍላችሁ እወዳለሁ። በዚህ ሰዓት አንዳንድ ነገሮችን በጣም ልቤን የሚነኩትና ደስ የሚያሰኙን ነገሮች ላካፍላችሁ እወዳለሁ። ክብር ለእግዚአብሔር ለአምላካችን። ዛሬ በሉቃስ ወንጌል ምዕራፍ 2 ላይ በመውሰድ እግዚአብሔር አምላካችን የተናገረውን በቃሉ የተጻፈውን እንመለከት ዘንድ አሳስባችኋለሁ ወይም ደግሞ መርጫለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ቁጥር 4 እና 5 ጀምሬ አነባለሁ። ዮሴፍ ደግሞ ምዕራፍ 2 ሉቃስ ወንጌል ምዕራፍ 2። ዮሴፍ ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ጋር ይጻፍ ዘንድ ወጣ። በዛም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዛም ምድር መንጋቸውን ሌሊት ሊጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች ነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ ይላል። አሜን። ክብር ለእግዚአብሔር ለአምላካችን ይሁን። ይህ አንዱ ክፍል የመጽሐፍ ቅዱስ ክፍል የጌታችን የኢየሱስ ክርስቶስን በአጠቃላይ ተልኮ የእርሱን መምጣት የእርሱን መወለድ የሚያበክር በጣም ደስ በሚል ለሰው ሁሉ የሚሆን ታላቅ ደስታ፣ የሰው ልጆች ደስታ አጥተው ለብዙ ዘመናት በኃጢአት በሰይጣን ተታለው ከወደቁበት ሰዓትና ጊዜ ጀምሮ ለሰይጣን ተሰጥተው ተጥለው በተለያየ ሃይማኖት ወግና ስርዓት በዘር ተከፋፍለው ሲኖሩ መድኃኒት መጣ። መድኃኒት መጣላቸው። ስለዚህ መድኃኒት ነው ለሰው ሁሉ የሚሆን። እግዚአብሔር አምላካችን የሁሉ አምላክ ነው። እግዚአብሔር አምላካችን ሁሉንም የሚቀበል አምላክ ነው። ወይም ደግሞ ቁርአን እንደሚለው በአረበኛ ላኩላችሁ ብሎ ለአረቡ ለዚህ ለዚህ የሚል አምላክ አይደለም። ለሁሉም የሚቀበል ነው። በተለይም ደግሞ በሐዋርያት ሥራ ምዕራፍ 2 ላይ ስንመለከት ዓለምን በሩን ከፍቶ የተቀበለ እግዚአብሔር አምላካችን ሁሉም በየራሳቸው ቋንቋ ይናገሩ ነበር። አረቦችም በአረበኛ ይቀበላቸው ነበር። እግዚአብሔር ሁሉንም የሚቀበል አምላክ እንጂ እንዳላህ አይደለም፣ አይደለም። እግዚአብሔር ብርሃንን የሚልክ ነው። እግዚአብሔር ወይም ደግሞ የእስራኤል ቅዱስ የእስራኤል አምላክ አምላካችን አባታችን ለሁሉም መድኃኒትን ያዘጋጀ፣ ለሰው ልጆች ትልቅ ተስፋን የሰጠ፣ የመዳንን በር የከፈተ፣ ሁሉንም ኑ ወደ እኔ ኑ ብሎ የተቀበለ አምላክ ነው። ስለዚህ በልጁ በክርስቶስ እናምን ዘንድ ይህንን ላከው። ጌታችንም ኢየሱስ ክርስቶስ በረት ላይ ተወለደ፣ በግርግም ተወለደ። ቦታ የላቸውም። ዓለም ለጌታ ለኢየሱስ አሁንም ቦታ የላትም። አሜሪካ የላትም። ሳውዲ የላትም። ማንም ሀገር ቢሆን ለኢየሱስ ክርስቶስ ቦታ የለውም፣ የለውም። ነገር ግን ኢየሱስ ክርስቶስ በተናቁት በተጣሉት በረኞች መካከል ይገኛል። እረኞችን እንካችሁ የደስታ ለእናንተ ይሁን ብሎ ለእረኞች የሚገለጥ አምላክ ነው። ለተጣሉት በብርድ በተለያየ ብርድ በውርጭ እየተሰቃዩ ያሉትን ለነሱ ግን የእግዚአብሔር የሰላም መልእክት ለመጀመሪያ በራላቸው ለእረኞች። እዚህ ላይ አንድ ነገር ልነግራችሁ እወዳለሁ። መድኃኒታችን ኢየሱስ ክርስቶስ ኢሳ እንዳልሆነም ደግሞ እዚሁ፣ ምክንያቱም አጭበርባሪው መጥቷልና፣ አጭበርባሪው መጥቷል። በአጭበርባሪው በእስልምና በአማርኛ ኢየሱስ ነው፣ በእንግሊዘኛ Jesus ነው፣ በአረበኛ ኢሳ ነው። No፣ አይደለም፣ አይደለም። በእርግጥ በአማርኛ ኢየሱስ ነው፣ በአረበኛው ኢሳ ግን ኢየሱስ አለመሆኑን ይህ አዳኝ ይህ ኢየሱስ ለሰው ሁሉ ደስታ ነው ይዞ የመጣው። ኢሳ ምን ይዞ መጣ? የሚበላውን አስተምራችሁ ዘንድ ሐላል የሆነውን ምግብ። እንዴ ሐላል እኛንን ሐላል ያረገን ዘንድ ነው የመጣ የእግዚአብሔር ልጅ። እኛንን ሊቀድሰን፣ እኛንን ሊያድነን። ውስጣችን የሰው ልጅ ችግሩ የውስጥ ችግር ነው፣ የነፍስ ችግር ነው። ለብዙ ዘመናት ለብዙ ሺህ ዓመታት በትውልድ መካከል የሰው ልጅ መሰረታዊ ችግሩ የልብ ችግር ነው፣ የልብ ኃጢአት ነው። ልቡ በአመፃ በኃጢአት የተያዘ በመሆኑ ነው። በኃጢአት ከልቡ ምንም ሊያነጻው አልቻለም። ሃይማኖቱ ሊያነጻው አልቻለም። መታጠቡ ሊያነጻው አልቻለም። ወይም ደግሞ ደም መሰዋቱ ሁሉ ሊያነጻው አልቻለም። ስለዚህ መድኃኒት የሆነው ዘንድ ኢየሱስ ክርስቶስን ላከለት። ዛሬ የተለያዩ ሃይማኖቶች በተለያየ መልክ እንድናለን እያሉ የውሸት አስተምሮ የሐሰት አስተምሮን ይናገራሉ። ጌታችን ኢየሱስ ክርስቶስ በረት ላይ እንደተወለደ እዚህ ላይ ይናገራል። በሱረቱ ማርያም ደግሞ ሱረቱ አልመርያም በመርያም ላይ ደግሞ ምን ይላል? በተራራ ላይ ተወለደ፣ ደግሞም እሱን ያለ አባት በመውለዴ ምን ነው ከንቱ ሁኜ ቀርቼ በሆንኩ አለችና አዘነች፣ አለቀሰች ይላል። ያለ አባት እሱን እንዴት ወለድኩትኝ? ያለ አባት ስለወለድኩት በጣም አዝናለሁ እያለች ሁልጊዜ በፍርሃትና በመንቀጥቀጥ ሁልጊዜ በደረሰባት ነገር ውስጧ ሁሉ እየታወከ ትኖር እንደነበረ ሱረቱ ማርያም ላይ በብዛት ተጽፎ እናገኘዋለን። ከቁጥር 21 እስከ 26 በብዛት በብዛት እዛ እናገኘዋለን። የእስልምና prophet ወይም ደግሞ የእስልምና ነብይ ነው። ኢሳ የእኛ ነብይ አይደለም፣ የእኛ መድኃኒት አይደለም፣ ማንንም ሊያድን አይችልም። ምክንያቱም በምንበላው ምግብ ጌታችን ኢየሱስ ክርስቶስ እንዳስተማረን ወደ ሆድ ሁሉ ወደ አፍ የሚገባው በሆድ በሚገባው ሰው አይረክስም፣ ከልብ የሚወጣው ያረክሰዋል እንጂ፣ ከልብ የሚወጣው ያረክሰዋል እንጂ ከልቡ ወጥቶ የሰውን ልጅ ሊያረክሰው የሚችል ሊያጠፋው የሚችል ወደ ዘላለም ፍርድ የሚያገባው የልቡ ችግር ነው እንጂ ሜዳ ላይ የተዘራው ዘር ያ የምንበላው ወይም ደግሞ የእንስሳት ስጋ ወይም ደግሞ ውሃ ወይም ይሄ አይደለም፣ ያ አይደለም። ኢየሱስ ታላቅ ደስታ የተባለው ልባችን የሚያነጻ፣ ልባችን የሚያጥብ፣ ውስጣችን የሚቀድስ፣ የሚያድስ፣ የሚያድን ጌታ ሆኖ በመገኘቱ ነው። ጌታ ኢየሱስ ለሁሉ የሚሆን ታላቅ መዳን ነው ይላል። መልአኩ እንደሚለው ለሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና አትፈሩ፣ አትፍሩ። ለእረኞች እረኞች ሆይ አትፍሩ ያለ ለእኛ ዛሬ ምን ይለናል? ምን ይናገረናል? ምክንያቱም በእርሱ በማመን ለሰው ሁሉ የሚሆን መድኃኒት እናንተንም የሚያጠቃልል የተጣላችሁትን የሚያጠቃልል ዝቅ ያላችሁትን የተጣላችሁትን እናንተንም የሚይዝ ለእናንተም ተስፋ የሆነ መድኃኒትን ልኬላችኋለሁና ደስ ይበላችሁ፣ ደስ ይበላችሁ። ሌላ ምን ደስታ አለን ወገኖች? ሌላ ምን ደስታ አለን? በኃጢአት ልባችን ነጽቶ፣ ልባችን ነጽቶ ውስጣችን ታጥቦ ተጠርጎ ፍጹም ንጹሕ ሆነን በክርስቶስ የእግዚአብሔር ልጆች ከብለን ከመጠራት የበለጠ ሌላ ምን ነገር አለ? በጥቁር ልብስ አንድንም፣ በጺም ማስረዘም አንድንም፣ ወይንም እጃችን በምንታጠበውና በእንትን አንድንም አንድንም አንድንም። የሚያድነን የእግዚአብሔር ልጅ ኢየሱስ ክርስቶስ የኃጢአታችን ዋጋ መስቀል ላይ ሆኖ ተፈጸመ ያለው ተፈጸመ፣ ተፈጸመ። ከፍያለሁ፣ የኃጢአታችሁን ዋጋ ከፍያለሁ። ከእንግዲህ ወዲህ በልብስ አይደለም ምድኑት፣ ከእንግዲህ ወዲህ በመብል አይደለም ምድኑት፣ ከእንግዲህ ወዲህ በመጠጥ አይደለም ምድኑት፣ ከእንግዲህ ወዲህ ይህን ንካ ያንን አትንካ በሚለው አይደለም፣ በእኔ ደም ትድናላችሁ ሲል ነው መስቀሉ ላይ። ክብር ለእግዚአብሔር ለአምላካችን ይሁን። በመስቀሉ ስራ መስቀሉ ኃይላችን ነው። ዳነኝ በመስቀሉ ዳን። ምክንያቱም መስቀል ኃይላችን ነውና በመስቀሉ ተፈወስን። ሌሎች የሚክዱት የተለያየ ሃይማኖትና ወግ የማይቀበለው እውነተኛው ተስፋችን የእግዚአብሔር ልጅ መስቀል ላይ መዋሉ ነው። ለኛ ሲል የኃጢአታችን ዋጋ እንጨት ላይ ጠርቆ አስወገደው። ማን ነው ሌላ ያስወገደ? ኧረ እባክሽ ተይ። ማን ነው እንጨት ላይ ጠርቆ የኃጢአትን ዋጋ ያስወገደ? ማን ነው? ማን ነው? ማን ነው? ማንም የለም። እናንተ ደካሞች ኃጢአት ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ ለነፍሳችሁ እረፍት እሰጣለሁ ሲል በማቴዎስ 11:28 ላይ አጥብቆ የተናገረው መድኃኒታችን ተስፋችን ኢየሱስ ክርስቶስ እንጂ የተረተረቱ ኢሳ አይደለም። አይደለም፣ አይደለም፣ አይደለም ወገኖቼ። ክብር ለእግዚአብሔር ለአምላካችን። ዛሬ ተስፋ የሌላችሁ ሁሉ ኑ ኑ ወደሚላችሁ ወደ ክርስቶስ ኑ። ተስፋ የሌላችሁ ሁሉ እነዚህ እረኞች ደስታን እንዳገኙና ደስታን ሄደው እንደሰበኩ ሰዎችን ሁሉ ወደ ክርስቶስ እንዳመለከቱ እናንተም ዛሬ ወደ ጌታችን ወደ ኢየሱስ ክርስቶስ፣ ወደዚህ የተስፋ አምላክ፣ ወደዚህ የሕይወት አምላክ የተጠማ ይምጣና በነፃ የጠጣ የሕይወትን ውሃ ያለ የሕይወትን ውሃ ትጠጡ ዘንድ ኑ። የሕይወትን ውሃ ትጠጡ ዘንድ ኑ። ሰው ሐላል ነው ብሎ የሚሰጠውን የውሸት የምድር ቆሻሻ ውሃ ያንን በዛ እንዳትታለይ፣ እንዳትታለይ፣ እንዳትታለሉ። እውነተኛው ውሃ ከኢየሱስ ክርስቶስ ነው። የእውነተኛው ውሃ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ነው። ወይም ደግሞ ከሰራዊት ጌታ ልጁን ከላከ ከሰጠን በሱም እንድንበት። የምወደው ልጄ እርሱ ነው፣ እርሱን ስሙት ያለው አምላክ በሰጠን በዛ ነው ተስፋችን። ተስፋችን ይሄ ነው። ዛሬ ምን ተስፋ አላችሁ ወገኖች? ተስፋ የሌላችሁ ሁሉ ኑ። ተስፋ የሌላችሁ ሁሉ ወደ ክርስቶስ ኑ። እሱ የዘላለም ተስፋ ነው። እሱ የዘላለም ተስፋ ነው። ምስጢርም ነው። ምስጢርም ነው ወገኖቼ። ኢየሱስ ጌታ ነው። ምስጢር ነው። ጌታ ኢየሱስ ክርስቶስ ምስጢር ነው። ምስጢር ነው። መጽሐፍ ላይ እንዲህ ይላል። ወደ ቆላስያስ ላይ እንዲህ ይላል። ቆላስያስ 1:27 ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ክርስቶስ የክብር ተስፋ ያለው ክርስቶስ በእኛ ውስጥ መሆኑ፣ በእኛ መኖሩ ነው። እኛንን ሊያድን መጥቶ ኃጢአታችን ዋጋ ከፍሎ አሁንም በመንፈሱ ዘወትር ከኛ ጋር አብሮ የሚኖር የሚጠብቀን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለ ነው ጌታ ኢየሱስ። ስለዚህ ተስፋችን ተወልዷልና ደስ ይበላችሁ። ስለዚህ የዘላለም መድኃኒት የሆነው ክርስቶስ ተወልዷልና ደስ ይበላችሁ። ስለዚህ መጥቶ የኃጢአታችን ዋጋ ከፍሎ መድኃኒትን ይሆን ዘንድ ከዘላለም ኃጢአት ከዘላለም ጉስቁልና እኛ ልንድን ማንችልበት የእግዚአብሔር አሰራር እንደዛ ነው። አጥንቶች ናቸው የነበሩ ወገኖች። እንዴ ለምን የመጽሐፍ ቅዱስን ውበት አናሳጣውም? የመጽሐፍ ቅዱስን ውበትማ ጥልቅ አድርገን ነው ምንመረምረው፣ ምናገኘው፣ ምንረዳው፣ ምናውቀው። ክብር ለእግዚአብሔር ለአምላካችን ይሁን። በክርስቶስ መቃብራችን ጌታችን ኢየሱስ ክርስቶስ በማቴዎስ 5:25 እና ምንድን ነው የሚለው? ሙታን የሰው ልጅን ስም ድምፅ የሚሆኑበት የሚሰሙበት ሰዓት ይመጣል፣ አሁንም ነው። በመቃብር ያሉ የሰው ልጅ ድምፅ የሚሰሙበት ሰዓት አሁን መጥቷል እያለ በዘላለም መቃብር ከዘላለም ሞት በዘላለም ውድቀት ውስጥ የነበርነውን ያድነን ዘንድ ከሰማየ ሰማያት መጣ ወረደ ጌታችን ኢየሱስ ክርስቶስ። ኢሳ አይደለም፣ እንዳትስቱ፣ ኢየሱስ ነው። መጽሐፍ ላይ እንዲህ ይላል። ምን ነበርን? እንዴት ያልን ነበር? እንዴት እንደነበርንማ አነብላችኋለሁ። ትንቢተ ሕዝቅኤል ምዕራፍ 37 በአጠቃላይ የሰውን ሁኔታ የሰውን ማንነት በምን አይነት ሁኔታ ላይ የሰው ልጅ ይገኝ እንደነበር በደንብ የሚያስረዳው ይሄ ነው።
እንመለከተዋለን። ትንቢተ ሕዝቅኤል ምዕራፍ 37። የእግዚአብሔር እጅ በላዬ ነበር፣ እግዚአብሔርም በመንፈስ አወጣኝ፣ አጥንቶችም በሞሉባቸው ሸለቆዎች መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆው ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። ደርቀው አጥንቶች፣ የደረቁ አጥንቶች፣ የደረቁ አጥንቶች ነበር። በሃይማኖት እየኖርክ ከሆነ በሃይማኖት ንጹህ መብላት፣ ሐላል መብላት፣ ያን መብላት፣ ይህን መጠጣት፣ ይህ ነው የሚያድነኝ የምትል ከሆነ የደረቅክ አጥንት ነህ፣ የደረቅሽ አጥንት ነሽ። ልትድኑ አትችሉም ወገኖች። ድርቀትን የሚያስወግድ፣ ነፍስን የሚያለመልም፣ ለሞተው ሕይወትን የሚሰጥ የእግዚአብሔር ልጅ ኢየሱስ ብቻ ነው። ነቢዩ መሐመድ አይደሉም። ሪሽና አይደለም። ማንም አይደለም። ማንም አይደለም። ማንም አይደለም። ማንም አይደለም። የእግዚአብሔር ልጅ ኢየሱስ ብቻ ነው። ብቻ ነው። የእግዚአብሔር ልጅ ኢየሱስ ብቻ ነው። ስለዚህ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። በሕይወት ይኖራሉ? ተስፋ አላቸው? በሃይማኖቱ በእንትኑ የሚኖሩ አይሁድ ሁሉ ተስፋ አለው? No፣ የለው። ግን ምን አለ? ኢየሱስ አላሁ አክበር no፣ አላህ አይደለም። ክብር ለእግዚአብሔር ይሁን እንጂ ለአላህ አይደለም። ላይሳ አላሁ አክበር፣ ላይሳ አላሁ አክበር። ኢየሱስ ይክበር። አልመሲህ አልመሲህ ይክበር። የሽዋ የስዋ አልመሲህ። ክብር ለኢየሱስ ክርስቶስ ይሁን፣ ለሌላ አይደለም። ለማንም አንሰጥም። ክብር ለኢየሱስ ክርስቶስ ይሁን። ሊያድነን የመጣ ኢየሱስ ክርስቶስ እንጂ አላህ አይደለም። ላይሳ አላህ። የሰው ልጅ ሆይ እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። Listen to the word of the Lord, you dry bones. Dry bones, listen to the word of the Almighty God. ሁሉን የሰራው ስሙ። ምክንያቱም መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። እሱን እንሰማ ዘንድ፣ ቃሉን እንሰማ ዘንድ፣ የሕይወትን ቃል እንሰማ ዘንድ ግድ ነው። በዛ ነው ወደ ክርስቶስ ወደ ራሱ ያመጣል። ውስጣችን ይገባና የሕይወትን ቃል ስንሰማ የሕይወት ቃል ያድሰናል። የሕይወት ቃል ከፍ ያደርገናል። ክብር ለእግዚአብሔር ለአምላካችን። ስሙ። እንደዚህ የት ታገኛላችሁ? የደረቃችሁ እጅግ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። መድኃኒት መጥቷልና ዛሬ ስሙ። መድኃኒት መጥቷልና ዛሬ ስሙ። ከመቃብር ሊያወጣችሁና የዘላለም ሕይወት ሊሰጣችሁ ስሙት። ያ መጽሐፍ የሚናገረው እንደዛ ነው ወገኖች። ያ መጽሐፍ እንደዛ ነው የሚለው። የዮሐንስ ወንጌል 5:20፣ የዮሐንስ ወንጌል 5:28 እና 29 በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉት ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና አታደንቅ አለ። ማን? የሱዋ አልመሲህ ጌታችን ኢየሱስ ክርስቶስ ነው የተናገረው። ስሙት የተባልነው እሱ። ሕዝቅኤል የሚነግረን ይህንን ስሙ ነው። እናንት የደረቃችሁ አጥንቶች፣ በኃጢአት የሞታችሁ፣ በበደል የሞታችሁ፣ በመተላለፍ የሞታችሁ ወገኖች ስሙት ኢየሱስ ክርስቶስ። ምክንያቱም ሃይማኖታችን ሊያድነን አልቻለም።
ምንም ሊያድነን የሚችል ምንም ነገር አልነበረም። ክርስቶስ ብቻ ያድነናል። በእኔ መንገድ ሕይወት ነኝ፣ ሕይወት እኔ ነኝ፣ ሕይወት እኔ ነኝ። ለሞተው አጥንት ሕይወት ማን ነው? ኢየሱስ ነው። ለበሰበሰው ለደረቀው አጥንት ሕይወት ማን ነው? ኢየሱስ ነው። መሐመድ ነው? አይደለም። እንዴ አይደለም። ርሽና ነው? No አይደለም፣ አይደለም። ቡዳ ነው? No አይደለም፣ አይደለም። እነዛ ሁሉ አይደሉም። መድኃኒት ሊሆኑ አይችሉም። ለራሳቸው ሊድኑም አይችሉም። የሚያድን አንድ ነው፣ እርሱም ኢየሱስ ክርስቶስ ነው። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቅ፣ በዚህ አታድንቅ። ክብር ለእግዚአብሔር ለአምላካችን፣ ክብር ለእግዚአብሔር ለአምላካችን። አብ ሙታን እንዲያስነሳ ሕይወት እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሁሉ ይሰጣቸዋል። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩ ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድም እንኳን አይፈርድም። ወልድን የማያከብር የላከውን አብን አያከብርም። No አያከብርም። ኢየሱስን የማያከብር፣ መልእክተኛውን የማያከብር የላኪውንም አያከብርም። የለው፣ ከንቱ ነው፣ ከንቱ ነው፣ ከንቱ ነው፣ ከንቱ ነው። እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ፣ በሕይወት ይኖራሉ። የሚሰሙት ሁሉ በሕይወት ይኖራሉ። ስለዚህ ሕይወትን ይሰጠን ዘንድ የመጣ ለሞቱት አጥንቶች፣ ለተቀበሩት አጥንቶች፣ ለጠፉት አጥንቶች የዘላለምን ሕይወት ይሰጥ ዘንድ የመጣ የእግዚአብሔር ልጅ ኢየሱስ ነው። ከእርሱ ውጭ ሌላ መድኃኒት የለም። ስለዚህ ለብዙዎቻችሁ እንኳን ደስ አላችሁ እላለሁ። እንኳን ደስ አለን እላለሁ። ደስታችን በእግዚአብሔር ፊት እየፈነደቅን እናከብረዋለን። ሌሎቻችሁ ደግሞ በጨለማ ያላችሁ ወደ ብርሃን እንድትመጡ በክርስቶስ ማዳን እንድትታቀፉ አደራ እላችኋለሁ። ሰላም ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።